ሰር አሌክስ ፈርጉሰን እንዲህ ብሎ ተናግረው ነበር። ምርጥ አጥቂ ካለ ጨዋታ እናሸንፋለን፣ ምርጥ ተከላካይ ካለ ግን ሊጉን እንበለዋለን ብለዋል። ምርጥ ተከላካይ ያለው team በአብዛኛው ጊዜ ምርጥ ውጤት ይዞ የመውጣት chance ኡ ከፍ ያለ ነው። አንተም በተከላካይ position እየተጫወትክ ከሆነ እነዚህ tip ኦች ለአንተ ናቸው። አምስት ለተከላካይ የሚጠቅሙ tip ኦችን ልንገር። አንደኛው tip ጥንካሬ ነው። ሁለተኛው tip እርጋታ ነው። ሶስተኛው tip ፍጥነት ነው። አራተኛው tip timing ን ማወቅ ነው። አምስተኛው tip ደግሞ ተግባቦት ነው። እነዚህን አምስት ነገሮች የያዘ ተከላካይ የግዴታ እንደ midfielder ና እንደ አጥቂ የገነነ skill ሊኖረው አይገባም። ስለዚህ እነዚህን tip አብረን እንይ። የመጀመሪያው ጥንካሬ ነው። ጥንካሬ ስንል obviously ልትጋጭና ልትጋፋ ነው የምትገባው። ስለዚህ ከአንተ ጥንካሬ የበለጠ አጥቂ በሚያጋጥምህ ጊዜ ቅዠት ነው የሚሆንብህ እሱ መቀማት ማለት ነው። ስለዚህ የ physical ጥንካሬ ኖረህ ማለት ለከባዱ አጥቂ competition፣ ለደካማው አጥቂ ደግሞ ፍርሃት ትሰጣለህ ማለት ነው። በተከላካይ position ላይ ካለህ የጥንካሬ ስራን recovery እና nutrition በደንብ focus አድርገህ manage ማድረግ አለብህ። ስለ ሶስቱም ቪዲዮ ስለሰራው ቻናሉ ላይ ገብታችሁ ማየት ትችላላችሁ። ሌላኛው ደግሞ እርጋታ ነው። ኳሱ በአብዛኛው ጊዜ እግርህ ላይ ሲደርስ አንተ የመጨረሻ ተጫዋች ነህ። ስለዚህ ረጋ ያለ አጨዋወት ከሌለ አንተም ብቻ ሳይሆን team ኡንም cost ታደርጋለህ ማለት ነው። ትላልቅ ተከላካዮች እንደ ቫንዳይክ፣ ሳሊባ፣ ቫራን አይነቶቹ ረጋ ያሉ ናቸው ኳስ ላይ። ያም level ኣቸውን እንዲጨምር ያደርጋል። ለ team ኡም ደግሞ በጣም ጠቃሚ ተከላካይ እንዲሆን ያደርጋቸዋል። ስለዚህ ኳሱ እግርህ ላይ ሲደርስ የመጨረሻ ተጫዋች ነኝ ብለህ መጨነቅ አያስፈልግም። ረጋ ብለህ ኳሱ መጠቀም ነው። ሶስተኛው ደግሞ ፍጥነት ነው። ስለ ፍጥነት ሙሉ ቪዲዮ ዩቲዩብ ላይ ሰርቻለሁ፣ ገብታችሁ ማየት ትችላላችሁ። በአብዛኛው ጊዜ አጥቂዎች ከሚጠቀሙባቸው skill ኦች አንደኛው ፍጥነት ነው። ጥንካሬ ኖሮክ ፍጥነት ከሌለህ አጥቂው ጥጉን ይዞ ቢሮጥብህ ጥንካሬክ መና ቀረ ማለት ነው። ለምሳሌ ዋከርን ተመልከቱት። Speed ም strength ም አለ። እሱን ደፍሮ ለማለፍ የሚሞክር አጥቂ ማግኘት በጣም rare ነው፣ top አጥቂ ካልሆነ በቀር። አራተኛው ደግሞ timing ማወቅ ነው። ተከላካይ ፈጣን ነኝ ጠንካራ ነኝ ብሎ ዘው ብሎ ለመቀማት አይገባም። ምክንያቱም አንዳንድ አጥቂዎች አሉ በጣም creative የሆነ አይምሮ ያላቸው። ስለዚህ ዘው ብለህ ስትገባ በአንድ touch ነክቶ ያልፈዋል ማለት ነው። ስለዚህ timing ህን ማወቅ አለብህ። መች መቆም እንዳለብህ፣ መች እግርህን መሰንዘር እንዳለብህ፣ መች ዘው ብለህ መግባት እንዳለብህ ማወቅ አለብህ። እነዚህን ነገሮች ደግሞ የምታዳብረው በ experience ነው። Training ላይ፣ game ላይ ራስህን guide እያረከው timing ማዳበር ትችላለህ። አምስተኛውን የመጨረሻው ደግሞ ተግባቦት ነው። ከ team አጋሮች ጋር ተግባቦት ከሌለህ ያለህበት position ለ error የሚመች አይደለም። ለ offside line ስትግባቡ፣ ኳሱን pass ስታደርግ፣ ከበረኛው ጋር ስትነጋገር ተግባቦት ያስፈልጋል። ይህንንም በ training ላይ በደንብ እየተነጋገራችሁ ማዳበር ትችላላችሁ። የራሳችሁን sign language ሊሆን ይችላል፣ ወይም ደግሞ የ body gesture ሊሆን ይችላል። በዚህ መንገድ እየተግባባችሁ ለውጥ ልትፈጥሩ ትችላላችሁ። ያኔ ምርጥ ተከላካይ ይወጣካል። እነዚህ አምስት tip ኦች የመከላከል skill ህን እንድታዳብር ያደርገዋል። ስለዚህ ከቪዲዮ የተጠቀማችሁት ነገር እንዳለ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like አድርጉ፣ ለጓደኞቻችሁም share አድርጉ። Subscribe የምትል ቀይ ምልክት አለች፣ እሷን በመንካት የደወል ምልክቷን ጫኑ። በቀጣይ ቪዲዮ እስክንገናኝ ቻው።